አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
አባቴን ከልቤ አመሰግነዋለሁ። ትምህርት እየተማርኩ ከበድ ሲለኝ፣ እንደው ወለም ዘለም ስል፣ ደከም ስል ዴ ብሎ ነይ እስቲ ላስረዳሽ ብሎ ቁጭ ብሎ ያስረዳኛል። ራሴን በስንፍና ማጽናናት ስጀምር አይ ጠንክረሽ የሰራሽው ነገር ወደፊት ስኬት አለው፣ ጠንክረሽ የሰራሽው ነገር የመጨረሻ ውጤቱ ያምራል ብሎ ጀርባዬን ቀጥ አድርጎ ይዘኛል አለችኝ። የ13 ዓመት ልጅ ናት ይህንን ያጫወተችኝ። ግርም አለኝ ምን ያህል አባቷ በህይወቷ ውስጥ ተጽዕኖ እንዳለው ስትነግረኝ በጣም ደስ አለኝ። ጀርባዬን ቀጥ አድርጎ ቀና ብዬ እንድሄድ ያደርገኛል። አባቴ ደጋፊ ነው አለች። ደስ አለኝ። መቼም የማልረሳው አገላለጿ፣ የፊቷ ሁኔታ፣ የአባቷን በህይወቷ ያለውን ድርሻ፣ አድናቆቷ፣ ደስታዋ እስካሁን ድረስ አለ። በዚህ ወር የ Fatherhood Awareness Month ይባላል። በዚህ ወር የአባቶች በልጆች ማሳደግ ላይ ያላቸው ድርሻ የሚወደስበት የሚነገርበት ነው። መልካም አባቶች ለልጆቻቸው በጥናት እንደተረጋገጠው የሚያደርጉት መልካም አስተዋጽኦ፣ ድጋፍ፣ ክትትል፣ ቅርበት፣ mentorship ልጆቻቸውን ትልቅ ደረጃ ያደርሳል። በትምህርታቸው ከፍ ያለ ውጤት እንዲያመጡ፣ በዓላማ እንዲጓዙ፣ ከ substance abuse ማለት ከሀሽሽ፣ ከሲጋራ፣ ከአጉል ሱስ ሁሉ እንዲጠበቁ ይረዳል። ይሄ በጥናት የተረጋገጠ ነው። አባቶች በልጆች ማሳደግ ውስጥ ድርሻ ሲኖራቸው ልጆች የተመጣጠነ ጤነኛ እድገት ይኖራቸዋል። የአእምሯቸው ጤና በጥሩ ሁኔታ የተገነባ ይሆናል። ይህንን በጥናት ያረጋገጡ ብዙ ሳይንቲስቶች አባቶች በልጆች ውስጥ አስተዳደጋቸውን እንዲካፈሉ፣ ከእናቶች እኩል ድርሻ እንዲያደርጉ ያበረታታሉ። በዚህም መሰረት በ Children's Bureau ውስጥ በቅርብ ጊዜ የወጣው ማስታወሻ የሚያሳየው አባቶች እጃቸው ያለበት የልጅ አስተዳደግ ውጤቱ ከ detention center ልጆችን ከማቆያ፣ ከ juvenile detention፣ ልጆች ወጣት ጥፋተኛ ሆነው በ juvenile detention ወይም በእስር እንዳይገቡ ትልቅ ድርሻ ያሳያል። የሜሪላንድ አገረ ገዢ ቅርብ ዓመታት ውስጥ ከተናገሩት ውስጥ አንድ ነገር ልግለጽላችሁ። ይቅርታ። ምን ይላል? አባቶች እባካችሁ በልጆቻችሁ ላይ ድርሻችሁን ተወጡ ይላል። ይሄ ደግሞ ልጆቻችሁን ከእስር ቤት ይጠብቃል። ልጆቻችሁን ከሱሰኝነት ይጠብቃል። ልጆቻችሁን በትምህርት ቤት ስኬታማ የሆነ ውጤት እንዲያመጡ ይረዳቸዋል። ይሄ ብቻ አይደለም፣ ለልጆች የተመጣጠነ ጤና አባቶች ትልቅ አስተዋጽኦ ያደርጋሉ። በአንድ ወቅት አንድ ልጅ እንዲሁ ያጫወተኝን ልንገራችሁ። አባቴ አለ ይሰራል፣ ይሮጣል አለ። እናቴ የቤት እመቤት ናት። እናቴ እቤት ያለውን ስራ ሁሉ ትሸፍናለች። እናቴ እኛን ታደርሳለች፣ ትምህርት ቤት ትመልሳለች። አባቴ ግን ሁለት ስራ ከዛም አልፎ ሶስት ስራ ይሰራል። ከኢትዮጵያ ስንመጣ እኛ የሙያ ሰዎች ስላልሆንን በጉልበት ስራ ነው የምንተዳደረው። ይሄንን ከሰራን ግን አባታችን ሁለት ሶስት ስራ ከሰራ እኛም በጥሩ ሁኔታ እየኖርን ትምህርታችን እንደምንማር ያውቃል። በዚህ መሰረት እናታችን ብዙ ታስተምረን፣ ትረዳን፣ ማስጠናት ሲያቅታት አሰልጣኝ ቀጥራ አስጠኚ ማለት ነው ታስተምረን ነበር አለ። አባቴ ይሄንን አጋጣሚዎች የክፍተት ያለውን የስራውን አጋጣሚ ተጠቅሞ library ይወስደናል፣ ያስጠናናል። አንዳንድ ቦታዎች ሄዶ ደግሞ እንድንካፈል ከልጆች ጋር አብረን እየተጋገዝን እንድናጠና ድርሻውን ያደርጋል አለኝ። ያንን ታዲያ በስንት አንዴ የማገኘውን የአባቴን ድጋፍ በጣም ነው የማደንቀው፣ በጣም ነው የማመሰግነው አለ። ምክንያቱም የአባቴ እይታ በትምህርትና በህይወት ላይ ያለው እይታ የራሱ የሆነ የቻለ የተለየ ነው አለ። በእናቴ ደግሞ የማየው ደግሞ እሷ ከወላጆቿ ከሀገር ቤት ከዚህም የምታገኝ እሷም የተለያል። ከሁለቱ የሚመጣው ግን አለ በጣም ውጤቱ ጠንካራ ያደርጋል። በዚህ የተነሳ አለ አባቴን በማገኘው አጋጣሚ ሁሉ ከእሱ ጋር ጊዜ ለማሳለፍ እጥራለሁ። ያ ደግሞ አሁን ላለሁበት ማንነቴ ጠቅሞኛል አለ። ይህንን ያጫወተኝ ኮሌጅ ተምሮ ጨርሶ ትዳር ይዞ ኑሮውን እየመራ እያለ ለልጆቹ ምን ማድረግ እንዳለበት የተማረ ወጣት ነው። እዚሁ ሀገር ነው ያደገው፣ ኢትዮጵያ ነው የተወለደው። እና አንተስ ብዬ ጠየኩት። እኔ አለ ለልጆቼ በተቻለ መጠን መገኘት አለብኝ አለ። እኔ ነኝ መገኘት ያለብኝ ለልጆቼ። ለምን አለ አባቴ ባልነበረባቸው ጊዜያት ብዙ ነገር ላማክረው፣ የልቤን ላወራው በምፈልገው ሰዓት አባቴ ደግሞ ለእኛ ምንበላውን ምግብ ለማምጣት የቤት ክራይ ለመክፈል ሩጫ ላይ ነበራል።
ይሄንን ልጆቼ እንዳያገኙ አባቴ ያስቀመጠው የስራ ድርሻ፣ ያስቀመጠው ሀብት፣ ያስቀመጠው ጥረት፣ እኛን ኮሌጅ እንድንማር ያደረገው ጥረት እኔን ልጆቼን በአግባቡ እንዳሳድግ ረድቶኛል። ስለዚህ እኔና ባለቤቴ ሁለታችንም ውጭ እንሰራለን አለ። ሁለቱም የተማሩ ናቸው። ሁለቱም የራሳቸውን ገቢ ያመጣሉ፣ ኑሯቸውን በዛ መልኩ ይደግፋሉ። ግን ልጆችን በማሳደግ ዘንድ ሁለታችንም እጅና ጓንት ሆነን ነው የምናሳድገው። ይሄንን ደግሞ ተምሬያለሁ ይለኛል። እና ወላጆችን ብትጠይቋቸው ብዙ ነገር ይነግሯችኋል። ልጆች በጣም ቁጭ ብለው ያስባሉ፣ ያንሰላስላሉ። የኢትዮጵያን ባህል ያውቁታል። የሀገር ቤትን ከኤርትራም ይሁን ከኢትዮጵያ የመጡትን ያውቁታል። እዚህ ያለውንም ያውቃሉ። እኛ ግን እንደዚህ ልጆች እንደማያስቡ ወይም ደግሞ እንደማያስተውሉ አይተን ከሆነ ተሳስተናል። እኚህ ልጆች በጣም ያስባሉ፣ ያንሰላስላሉ፣ ያወጣሉ፣ ያወርዳሉ። አንዳንዴ ከአቅማቸው በላይ ነው የሚያስቡት የሚጨነቁትም። ስለዚህ ልጆቻችንን ባለን አጋጣሚ ሁሉ ከስራ፣ ከማህበራዊ ህይወት፣ ከሌሎችም ነገሮች ቆጠብ አድርገን ለልጆቻችን የተወሰነች ደቂቃ፣ 30 ደቂቃም 20 ደቂቃም ቁጭ ብለን እንጀራ እየበላን የምናወራቸው ወሬ በእድሜ ልካቸው ተጽዕኖ የሚያመጣ ጥሩ አቅጣጫ የሚጠቁማቸው ሊሆን ይችላል። ታዲያ በዚህ መሀል አንዳንድ አባቶች የማየው መጠቆም አለብኝ። ይሄ ምንድን ነው? ለምሳሌ አጉል ሱስ ካለባቸው ያንን ሱስ ቤታቸው ሲያደርጉ ልጆቻቸውም ይማራሉ። ይሄንን ላለማስተማር መጣር ነው። እኛም ያለብን ሱስ ጥሩ አይደለም ልጄ፣ እኔ ሲጋራ አጨሳለሁ፣ እኔ ሁካ አጨሳለሁ፣ አንተ ግን እንዳታጨስ ማለት ብቻ አይደለም። ልጄ ሁካ አጨሳለሁ፣ ሲጋራ አጨሳለሁ፣ ምናልባትም ሀሽሽ አጨሳለሁ፣ ይሄ ለጤናዬ መጥፎ ነው፣ ለማቆም እየታገልኩ ነው፣ እየጣርኩ ነው። ስለዚህ እኔ የማደርገውን ሳይሆን ለማቆም የማደርገውን ጥረት እያየህ ከእንዲህ አይነት ጎጂ ነገር ተጠበቅ ማለት ነው። እንደዚህ እያሉ ማስተማር ልጆቻችንን ከጥፋታችንም ከልማታችንም ማስተማር መልካም ነገር ነው። በዚህ ወር የ Fatherhood Awareness Month ነው። አባቶች በልጆቻቸው ላይ ትልቅ ድርሻ ይወጣሉ። አባትና እናት ያሳደጉት ልጅ ከፍ ወዳለ ደረጃ የሚደርስ ነው። ጥናቶቹ ደግሞ በብዙ መልኩ በአሜሪካም በአውሮፓም የተሰሩ ጥናቶች የሚደግፉት ይኸው የአባቶችን ጉልህ ድርሻ፣ የአባቶችን ጠንካራ አስተዋጽኦ ለልጆች አስተዳደግ ጤናማ ህይወት ጠቃሚ እንደሆነ ነው።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ Family።